በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሁን በዚህ ዘመን የተነሳ ማዕበል አለ። ኦርቶዶክሳዊ የሕዝበ ክርስቲያን ማዕበል ማንም ሊያስቆመው የማይችል፣ ማንም ሰው ሊገታው የማይችል፣ በዘመን የማይቆምና የማይገታ የተዋህዶ ሰራዊት ለእምነቱ ቆርጦ የተነሳ፣ ለመኖር ብቻ አይደለም ለመሞት የጨከነ የተዋህዶ ልጆችን በዚህ ዘመን እግዚአብሔር እያሳየን ነው። እንደምታውቁት እኛ በመጽሐፍ በታሪክ ወደ ሌላ አገር እየሄድን ነው። እስጢፋኖስ ኢትዮጵያዊ አይደለም፣ እስራኤል ነው። ስለ ቀዳሜ ሰማዕት ስለ ቅዱስ እስጢፋኖስ በድንጋይ ተደብድቦ ስለ እምነቱ ስለ ሃይማኖቱ አልክድም ብሎ መሞቱን እናውቃለን። አናንያ፣ አዛሪያ፣ ሚሳኤል ኢትዮጵያውያን አይደሉም። ነገር ግን በባቢሎን አናንያ፣ አዛሪያ፣ ሚሳኤል በስደት ባሉበት ሀገር ወደ እሳት ተጥለው ሰማዕትነትን ለመቀበል ወስነው ቅዱስ ገብርኤል እንዳዳናቸው እናውቃለን። ዳንኤል ኢትዮጵያዊ ባይሆንም ነገር ግን በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 6 ላይ ወደ አናብስት ጉድጓድ እንደተጣለ እናውቃለን። ቂርቆስ ኢየሉጣም እንደዚሁ ወደ እሳት ቢጣሉም ኢትዮጵያውያን አይደሉም። እነ ሰማዕቱ ቅዱስ ጊዮርጊስ፣ እነ መርቆሪዎስ፣ ሌሎቹንም ስናነሳ ማለት ነው። አሁን በታሪክ የምንሰማውን በሌሎቹ የምንሰማውን ቅዱሳኖቻችንን አሁን በዘመናችን ደግሞ ኢትዮጵያም ውስጥ የቀደሙ ቅዱሳኖች ነበሩ በሰማዕትነት ያለፉ። አሁን ደግሞ ባለንበት ዘመን በዓይናችን ሰማዕታትን እያየን ነው። ነገ ትውልዱ የሚዘክራቸው የሚያስባቸው ሰማዕታት እየተፈጠሩ ነው። ምሳሌ ቅርብ ጊዜ ሳህለ ማርያም እና ኃይለ ሚካኤል እየዘመሩ ለተዋህዶ ለሃይማኖታቸው ማህተቤን አልበጥስም ብለው መስዋዕትነት ተቀብለዋል። ሌሎቹም በጅማ፣ በበሻሻ፣ በሲዳማ እንዲሁም የት ነው በጅጅጋ፣ በሐረር፣ በድሬዳዋ በተለያዩ ቦታዎች ክርስቲያኖች ለሃይማኖታቸው ዋጋ ከፍለው ሰማዕትነት እየተቀበሉ እያየን ነው። በእውነት በረከታቸው ይደርብን፣ በረከታቸው ይደርብን። እና ይገርማችኋል፣ በዚህ ዘመን ወጣቱ የምንሰብከውን ማህተቤ አልበጥስም የሚለውን መዝሙር መስማት መዘመር ብቻ ሳይሆን ጧፍ ይዞ እንደ ጧፍ ለተዋህዶ ሊበራላት፣ እንደ ሰም ሊቀልጥላት፣ እንደ ቅዱስ ጊዮርጊስ በወፍጮ ሊፈጭላት፣ እንደ ሌሎቹ ቅዱሳን በሰይፍ ሊሰየፍ፣ እንደ ሽንኩርት ሊላጥ፣ እንደ አክርማ ሊሰነጠቅ የወሰነበት ዘመን ነው። እግዚአብሔር በዘመናት ሁሉ ተዋጊ ነው። ማን ተዋጊ ነው? እግዚአብሔር ተዋጊ ነው። ታግሷቸው ነው እንጂ የድምፅ ማጉያ ግን ልክ አይደለም። ባለሙያው ልክ አይደለም፣ ደርቋል። ሳሚ እግዚአብሔር ኤኮን አጥፈው ታግሷቸው ነው እንጂ እግዚአብሔርን በኃይሉ ያየው የለም። እግዚአብሔርን በግርማው ተገልጦ ያየው የለም። አሁን አንድ ፀሐይን እዩዋት። ፀሐይ እሷ ጋር እንሄዳለን ብንል ቀልጠን ወዲያው ነው የምንሞተው። ነገር ግን ፀሐይ ወደ እኛ ትመጣና ታሞቀናለች፣ ደስታን ትሰጠናለች። እግዚአብሔርም እንዲህ ነው። ወደ እርሱ እኛ አልሄድንም፣ እሱ ነው በፍቅሩ ወደ እኛ የመጣውና በፍቅር ሙቀት ያሞቀን። እግዚአብሔር አምላክ ከሚታየው ለሰው ልጆች ለክርስቲያኖች ከሚሰጠው ዋስትናዎች መካከል አንዱና ዋነኛው የጥበቃ ዋስትና ነው። መንግስት ዜጎቹን በሚታይ ወታደርና በማይታይ የደህንነት ኃይል እንደሚያስጠብቅ ሁሉ እግዚአብሔርም ለክርስቲያኖች ላመኑበት የጥበቃ ዋስትናን ይሰጣል። ያ የጥበቃ ዋስትና ከሚታየውም ነገር ነው፣ ከማይታየውም ነገር ነው። ጠላቶቻችን ያሰቡብን ያቀዱልን ነገር ሁሉ ቢሆን ኖሮ ቆመን መሄድ አንችልም። አሁን እኛ እየገረመን ያለው እግዚአብሔር እኛ ከማናየውም ከምናየውም ይጠብቀናል። ከምናየው የማናየው ይበልጣል። ያ የማናየው 1 ሚሊዮን ሊሆን ይችላል። ከ1 ሚሊዮኑ አንዷ ብልጭ ስትል እንዴ ብለን አሁን እንደተፈጠረው እንባንናለን።
ሌላው በጣም ብዙውን ግን እኛ ያላየነውን እግዚአብሔር እያየልን ያሻገረን መከራ ያሻገረን ችግር ነው። አንዳንዱ ችግር የዛሬ 3 ዓመት ተፈጽሞ ዛሬ ስንሰማው እንደነግጣለን። ሆኖ ነበር እንዴ እንላለን። ልብ በሉ፣ ሆኖ ነበር ወይ እንላለን፣ እንፈራለን። በወቅቱ ብንሰማው ኖሮ እንዴት እንሆን ነበረ? የእኛ አምላክ እግዚአብሔር ብዙ የማናያቸው ነገሮችን አሳልፎናል። ጠላት ያሰበው ያቀደብን ነገር ሁሉ ቢሆን፣ ክፋታቸው ሁሉ ቢሆን፣ ዛሬ ኦርቶዶክሳውያን የለንም ነበረ። የኖርነው እንደ እግዚአብሔር ነው። እንደ ጠላቶቻችን ሞተናል፣ እንደ እግዚአብሔር ግን አለን። የኖርነው እንደ መድኃኔ ዓለም ነው። እንደ ጠላቶቻችን ግን ሞተን ነበረ። ጠላት ወጥመዱን ዘርግቶብን ነበረ። ወጥመዱ ምን አይነት ነው? ወጥመድ አይታችኋል? ወጥመድ አይጥ እንኳን እናጠምዳለን አይደል? አይጥ ያጠመደ ሰው አለ? አይጥ ከዛ ምንድን ነው የምናደርገው? ወጥመዱ ላይ ምን ይደረጋል? ምግብ። አይጧ የምትወደው አሁን እሷ ምግቡን እንጂ ሞታለሁ ብላ መታለች። ያየችው ምኑን ነው? በቃ አገኛለሁ ብላ መታ፣ እበላለሁ ብላ መታ ትበላለች። አገኛለሁ ብላ መታ ከምታገኘው ነገር ይልቅ ያገኛት ሞት ይበልጣል። ከምታተርፈው ነገር ይልቅ የከሰረችው ይበልጣል። እርሷ የሚገኘውን ለማግኘት የማይገኘውን ሕይወት ታጣለች ማለት ነው። አሁን ጠላቶቻችን ወጥመድ ዘርግተዋል። ወጥመድ ዘርግተውልን በቤተ ክርስቲያን ጥፋት ላይ ማባበያ አለ፣ ወጥመድ ምግብ አለው ማባበያ። በተለያየ ነገር ሞከሩን ሞከሩን ሞከሩ፣ አቃታቸው። ኋላ አባብሎ ሲያቅታቸው በመተኮስና በጥይት መጡ። ሲመጡ እነርሱ እናገኛለን፣ ሶስት አራት ክርስቲያን አካባቢውን እንበትናለን ብለው ሀገርን የሰበሰቡት። 10 ሰው ለመበተን 50,000 ሰው ነው የሰበሰቡት። ጥቂቶችን ለማጥፋት ብዙዎችን ነው ያፈሩት። እዚህ ጋር ያለውን ነገር እንዳይኖር ለማድረግ ብዙ ነገር ነው። እናገኛለን ብለው ከመጡት ትርፍ ይልቅ ያጡት ብዙ ነገር ይበልጣል። እናተርፋለን ብለው ከመጡት ይልቅ የከሰሩት ይበልጣል። የተዋህዶ ልጆች አሁን ሰሞኑን ሰምታችኋል። እንግዲህ ትናንትና ልገልጽላችሁ ፈልገው በተለያዩ ነገሮች ገልጫለሁ። ትናንት ማታ ሰኞ ለታ ቅዱስ እስጢፋኖስ ቤተ ክርስቲያን ወጣቶች ልክ እንደዚህ ተሰብስበው ጉባኤ አዘጋጅተው ነበረ። ህዝቡ በአራቱም ማዕዘን በነቂስ ነው የወጣው። እንዲህ አይነት ህዝብ ታይቶ አይታወቅም። ኦርቶዶክስ መሆን ያኮራል። ደመራ የዛን ቀን ነበረ የሚመስለው። ሰማዕታቱን በሰማዕቱ ቤት ለማሰብ ተሰብስበው ነበረ። ኋላ እኔም ጉባኤ ደርሷል ብዬ ወደዛ ቦታ በፍጥነት እሄዳለሁ። ለካ ሌላ ነገር ነበረ። ግቢው በወታደር መኪና ተከቧል። ትልቁ መኪና ሰው እንዳይገባ በሩን ዘግቶታል። ኋላ እንዲያቀባበሉ መሳሪያ አለ ታየ። ወጣቶቹ ሄዱና ምንድን ነው አሉ። ምንድን ነው? አይ ምህረተአብ የሚባል አስተማሪ ይመጣል፣ እዚች ግቢ አይገባትም፣ አይገባትም። አዎ። ለምን? ህዝቡን ያነሳሳል፣ ወጣቱን ያነሳሳል። እና አይገባ? አዎ አይገባም። እና ምን ይሻላል? አይገባም። ቢለምኗቸው ቢለምኗቸው አስተዳዳሪው መጡ፣ ኃላፊነት ወስዳለሁ፣ አይሆንም። ኋላ ወጣቶቹ ተሰባሰቡና እንግዲያስ እኛ እንሞታለን፣ እሱ ግን ገብቶ ይሰብካል። ወጣት ለእምነቱ ጸንቶ ያየሁበት፣ ሰማዕታትን የወሰኑትን የተዋህዶ ጀግኖች ያየሁበት የበለጠ የበረታሁበት ቀን። ኋላ ምን አደረጉ? አይ እኛ የሚፈርም አለ ከእናንተ ኃላፊነት ወስዶ የሆነች እላፊ ቢናገር፣ እላፊ ማለት እኮ እላፊ ነው፣ አላፊ። ኧረ ይሄን እላፊ ግለጡልን። የሞቱትን እንዳያነሳ። ሞተንም አታንሱ ተብለንም ገለውንም አታልቅሱ ብለውንም እንዴት ይሆናል እንዴ? ኋላ ወጣቶቹ እንፈርማለን፣ ኃላፊነት ነው፣ ፈረሙ።
ፈረሙ። ማዘዣ አውጥተው ነው የመጡት። እሺ፣ ከዛ በኋላ ቀስ ብለው ገለል አሉ። ግን አካባቢው ላይ ያንዣብባሉ። ኋላ በስንት ስቃይ ወጣቶቹ እንደምንም አስገቡኝ። ገባው፣ ትምህርቱን ጀመርኩ። ምንም እንዳልተፈጠረ ለልጆቹ ስል ሕይወታቸውን ለጊዜውም ቢሆን አሳልፈው ላለመስጠት እንደው አስተማርኩ በስሱ። ኋላ ላይ ነገሩን ሳስበው ለምን ብዬ መረመርኩ። አንደኛ ወታደር በተዋህዶ ደጅ ላይ ማቆም ነውር ነው። በተዋህዶ ደጅ ላይ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ባሉበት በእግዚአብሔር በር ላይ ነጠላውን ትምህርተ መስቀል አድርጎ ጧፉን በእጁ ጨብጦ ወጣቱ፣ አዛውንቱ፣ ሕፃናቱ፣ እናቶች፣ እህቶች ወደ ተዋህዶ ወደ ቤታቸው ሊያዝኑ፣ ሊያለቅሱ፣ ሊጸልዩ፣ ሊማጸኑ፣ ሊዘምሩ፣ እግዚኦ ሊሉ፣ የዕጣኑን ጢስ ሊያሸቱ፣ ጧፉን ሊያበሩ፣ ለእግዚአብሔር ሊንበረከኩ ለክብሩ ነው ወደ ቅድስናው ወደ ምሕረት አደባባይ እየሄዱ ያሉት። ስለዚህ ወደ አምልኮ እየሄደ ያለን ሕዝብ በር ላይ ቆሞ አትገባም ማለት ወንጀል ነው፣ ልክ አይደለም። መድኃኔዓለም በሩን ሳይዘጋ ለምንድን ነው የሚዘጉብን እነሱ? ይሄ ድፍረት ነው። እነማን ጋ ነው በር የዘጉት? እነማን ጋ ነው አትገቡም ያሉት? ይሄ እኮ ወደ እግዚአብሔር የመሄድ መብት እግዚአብሔር ነው የጠራው ህዝቡ። ስለዚህ ይሄ ነገር መንግስትም ያለው አይደለም፣ ከላይም የመጣ አይመስለኝም። በውስጥ ያለ ሌላ ሌላ ኃይል አለ ማለት ነው። መንግስትም ይሄን ነገር አድርጎት ከሆነ እርምጃ በራሱ ላይ መስተካከያ ሊወስድ ይገባል። ያ ህዝብ መጣ፣ በር ላይ ወታደር ማቆም በፍጹም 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 ነውር ነው። የስነ ልቦና ችግር በአገልጋዩ ላይ እንዲመጣ፣ በህዝቡ ላይ እንዲመጣ፣ ተረጋግቶ ቁጭ ብሎ እንዳይማር፣ ካሁን ካሁን ተተኮሰ እንዲል እንዲህ ማድረግ የት ለማን ነው የተደረገው? እነማን ጋ ነው የወታደር መኪና የመጣው? እነማን ጋ ነው ሰራዊት እንደዚህ አፈሙዝ ይዞ ቤተ እግዚአብሔር ፊት የቆመው? ስለዚህ አንድ መብት የላቸውም። ህዝቡን እዛ ጋር ቆሞ ግቡ አትግቡ፣ እኛ አናውቀውም። ምንድን ነው የሚያስተምረው እንዴ? እኔ ርዕስ ከፌዴራል ፖሊስ ሄጄ ልውሰድ እንዴ የማስተምረው ነው ከመጽሐፍ ቅዱስ ልውሰድ እንዴ? ደግሞ እኮ የሚገርመው ፈቃድ የለውም። እኔ ፈቃድ ከየት ነው የምወስደው? እኔ የሚፈቅድ እንዴ ክፍለ ከተማ ነው የሚፈቅድልኝ እንዴ? እኔ እኮ የፈቀደልኝ ቸሩ መድኃኔዓለም ነው። ቅዱስ ሲኖዶስ ጠርቶ አስተምሮ መርቆ ሂድ ዓለምን ዞረህ አስተምር ብሎ ሸኝቶኛል እኮ። አንድ ጊዜ ዓለምን በገጠር በከተማ ዙር ብሏል። ፈቃድ ያኔ የሰጠው። ሁሌ ሳስፈቅድ አልኖርም። እና ይሄ ቤተ ክርስቲያኒቷ የራሷ ግጻዌ አላት። ነገ እኮ በዚህ አይነት ይሄን ቅዳሴ ነው የምትቀድሱት፣ እኛ ሳንፈቅድ ለምን ይሄን ቀደሳችሁ፣ ለምን ይሄን ታቦት አወጣችሁ የሚል ነገር ሊመጣ ነው። በእውነት እነዚህ ሰዎች እግዚአብሔር ልብ ይስጣቸው። ይሄ ነገር እንዲደገም በቤተ ክርስቲያን አንፈቅድም፣ አንፈቅድም። ሁለተኛ የሚገርመው ነገር ከሁሉም ለምንድን ነው ምክንያታችሁ ወጣት ታነሳሳለህ? አዎ እውነታቸውን ነው። ወጣት አነሳሳለሁ። የማነሳሳው ግን ባንክ እንዲዘርፍ አይደለም፣ ማንጅራት እንዲመታ አይደለም፣ ሰው እንዲገድል አይደለም። የተዋህዶ ልጅ ጨዋ ነው። የሚያስቀድስ፣ የሚቆርብ፣ የሚጸልይ፣ ገዳማት የሚሄድ፣ አስፋልት በኦሞ አጥቦ፣ ቄጠማ ጎዝጉዞ፣ ምንጣፍ አንጥፎ ታቦት የሚያራምድ፣ አረጋውያንን የሚደግፍ፣ ሕፃናትን የሚሸከም፣ የሚጾም፣ የሚዘምር ነው የተዋህዶ ልጅ። እኔ እዚህ አስተምሬው ሄዶ መስጊድ ያቃጠለ፣ ሼክ የገደለ፣ ፓስተር የገደለ፣ church ያቃጠለ የተዋህዶ ልጅ እስከ ዛሬ አላየውም። እንኳንና እኔ አነሳስቼ መጥፎ ሊያደርግ እንደው እነሱም እንኳን እንደው መንግስትም ያስቸገረውን ወታደር እኔ ጋር ቢልከው ጥሩ ይለወጥ ነበር፣ ይለወጥ ነበር። እነሱም ይለወጡ ነበረ፣ እነሱም ይማሩ ነበረ፣ እግዚአብሔርን ያውቁ ነበረ። እየዘመረ ባለ ላይ አይተኩሱም ነበረ። ባዶ እጁን ለመጣ ላይ አይገሉም ነበረ። ተሸንፈዋል። ወንድምን ደም አፍስሶ የሚገኝ ክብር የለም። 18 ቁስለኛ ሆስፒታል እናት እያየች የሚጦራትን የሚቀብራትን ልጇን ገሎ ደስታ የለም፣ አያረጉም ነበረ። ይልቅስ እነሱም ይምጡና ለመግደል ሳይሆን በክርስቶስ ፍቅር ለመሞት፣ ለመጽደቅ፣ ሰማዕት ለመሆን ራሳቸውን በወንጌል ያዘጋጁ። እኛ ለሀገር እንዲጠቅም፣ ለቤተ ክርስቲያን እንዲጠቅም ሀገር የሚመራው እዚህ ከተማረ ፈሪሃ እግዚአብሔር አለው። ወታደሩ እዚህ ከተማረ፣ ኢንጂነሩ፣ ፕሮፌሰሩ አይሰርቅም፣ ሙስና አይፈጽምም፣ አይገልም፣ ክፉ አይናገርም፣ ሰው አክባሪ ነው። ሀገር የሚያሳድገው እዚህ ያለው ትውልድ ነው። ትናንት እዚህ የተቀረጹ ናቸው። ዛሬ በአውሮፓ፣ በአሜሪካ፣ በአፍሪካ፣ በአረቡ ዓለም ሄደው ቤተ ክርስቲያን እየተከሉ የእናት አባቴ ሃይማኖት ብለው ኦርቶዶክስን ዓለም አቀፍ ያደረጓት ምዕራባውያን ዘግተዋል። የተዋህዶ ልጅ ግን እየሄደ ቤተ ክርስቲያን ከፍቶ የእግዚአብሔር ስም እንዲጠራ እያደረገ ያለው ትናንት አገር ቤት የነበረ ነው። ምህረት አብ ድሮ ልደታ ታስተምረኝ ነበር፣ ድሮ ግቢ ገብርኤል፣ ድሮ ሩፋኤል ይላሉ በመላው ዓለም ላይ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚያመልክ ትውልድ ነው። ቢርበው አይሰርቅም፣ እየራበው ይሞታል እንጂ። ስነ ምግባር አለው፣ ጨዋ ነው። በቀደም ቀብር ያለ ወታደር ቀብሮ እየዘመረ የተመለሰ ነው። ብናነሳሳውማ ገሎህ ለምን ዝም ትላለህ ብንል አጸፋው እንዲህ አልነበረም። እኛ ገዳዮች በሄዱበት አንሄድም። እግዚአብሔር እኛን የሚንቀን ተልካሻ በቀል እንበቀል ስንል ነው። እኛ የሚበቀልልን እግዚአብሔር ነው። እኛ እንኳን ብንተው እሱ ክስ መስርቶ ይፈርዳል። ክፉ ባደረገ ላይ ፍርድ ከእግዚአብሔር ነው የምንጠብቀው። እግዚአብሔር ደግሞ ዘግይቶ ከመጣ አትችሉትም። እንደዚህ እንደናቃችሁት አይደለም። ኃይሉን ጉልበቱን በመሳሪያ በአፈሙዝ በወታደር ብዛት አይደለም። እግዚአብሔር ድል የሚያመጣው በተናቀ በመናኛው ነገር ነው። ፈርዖን የዓለም ኃያል መንግስት ነው። ፈርዖንን ሲደቁሰው እግዚአብሔር በአንበጣ ነው፣ በፌንጣ ነው፣ በተምች በቅማል ነው። ውሃውን ደም እያደረገ ነው፣ ጨለማን እያመጣ ነው ድል ያደረጋቸው። ይህንን ጌታ አልተረዱትም። ሰውየው ንሴብሖ ንሴብሖ እያለ ለእግዚአብሔር ይዘምራል። ለምንድን ነው የምንዘምረው? ባህሩን ተሻግረን ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛው። እንዴ እግዚአብሔር እኮ የምትለው አለ። አያምንም፣ አያምንም። እግዚአብሔር የምትለው ቀይ ባህርን ትልቅ ያሻገረ መስሎ ነው እስራኤልን በቀይ ባህር። አይ በአፍንጫ ውስጥ ትንፋስ ውሃ ከምሮ ያሻገረው ትልቅ ውሃ መስሎ አይደለም። እና ምንድን ነው? ትንሽ ወንዝ ነው ይችን የምታክል። እና ለእግዚአብሔር ምን ያዘምርሃል? አሃ ትንሽ ወንዝ ነው ሊያ ከበሮ ይዞ እየዘለለ እግዚአብሔር ይመስገን። እንዴ ነገርኩ እኮ፣ ምን ይሄ ትልቅ ስራ ሰራ ብለህ ነው? ትንሽዬ እኮ ውሃ ነው ያሻገረች። ትንሽዬ ነው ልዘምር እንጂ በጣም አሁን ነው እንጂ ማመስገን። እንዴት የሚገርመው አለ በዛች በትንሽ ቦይ በትንሽ ውሃ ያንን ሁሉ የፈርዖን ሰራዊት አፍኖ መግደሉ በጣም ይገርማል። እግዚአብሔር ይነሳ እንጂ፣ እግዚአብሔር ይነሳ እንጂ እንኳን ለእጁ ጠላቶች እንኳን ለእጁ ለጣቱ አይበቁትም፣ ለጣቱ አይበቁትም። የእሱ በቀል ታላቅ ነው። እኛ አካልን እንወጋለን፣ እግዚአብሔር ልብን ሐሳብን ይወጋል። ድል የሱ ነው። መድኃኔ ዓለም ድል የሱ ነው። በፍርድ ከመጣ ማንም አይችለውም። ለዚህ እኛ ወጣትን እናነሳሳለን ንስሐ እንዲገባ እንዲቆርብ። የራስክን እግዚአብሔር ይባርክ ጠብቅ፣ የራስክን ጠብቅ፣ የሰውንም አትንካ። ወደ ሰው ድንበር አትሂድ፣ ወደ ራስህም ድንበር አታስገባ። ገዳምህን፣ ጽላት፣ ታቦትክን፣ ታሪክን ጠብቅ። የሰውንም አታፍርስ፣ ያንተንም አታስፈርስ። የሰውንም አትድፈር፣ ያንተንም አታስደፍር። ይሄ መቀስቀስ ከሆነ በደንብ እንቀሰቅሳለን። በደንብ ነገራችን ስንጠቀልል የሚገርማችሁ ነገር፣ የሚገርማችሁ የሚደንቃችሁ ነገር ማስተዋል ያለብን ሙከራውን ነው፣ ሐሳቡን ነው። ምናልባት እኛ ከአሁን በኋላ እንሞት ይሆናል፣ አንኖር ይሆናል፣ ብንሄድ ወደ እግዚአብሔር ነው። ግን ሁላችንም በአሁኑ ሰዓት እየሆነብን ባለው ነገር መበርታት አለብን፣ መጠንከር አለብን። ኃይላችንን አጠንክረን መሄድ አለብን። አንዱ ምን አለ፣ ለምንድን ነው እንዲያደርጋችሁ ሲባል፣ አይ የአፍሪካ ህብረት ስብሰባ ስላለ እዛ መግባት የለ እንዴ።
የአፍሪካ መሪዎች እስጢፋኖስ ነው እንደሚሰበሰቡት? ደሞስ ኦርቶዶክስ ናቸው እንዴ? ከሆኑ ጥሩ ነው። ከሆኑ እሰይ ደስ ይላቸዋል። ካልሆኑ ደግሞ ጧፍ አብርተን ሲያዩ የሚገርም ነው ይላሉ። ከኤርፖርት ጀምሮ ጠቅላይ ሚኒስትሩ እንዳሉት ጥሩ አበባ እያዩ፣ ጥሩ መብራት እያዩ መጥተው እዛ መስቀል አደባባይ ሲደርሱ ደግሞ እውነተኛውን አበባ፣ የተዋህዶ ልጆችን አበባ ፈክተው ፀሐይ መስለው ሲያበሩ ያሉ። ምንም ነውር የለውም። ምንም ችግር የለውም። እንዲያውም ያንን ቢያዩ መዲናነቷ የአፍሪካ መዲና ከኢትዮጵያ ይነሳ የሚሉት ሁሉ አይ እዚሁ ይጽደቅ እንዳይነሳ ይላሉ። ሌላ ላሊበላ፣ ሌላ አክሱም ሆኖ የሚጎበኝ ነው የተዋህዶ ዝማሬ። የሀገር ገጽታ የሚገነባ ነው። ቱሪስቱ በጥምቀት ሊያየው የሚመጣው ነው። ዓለም በሙሉ አብያተ ክርስቲያናት ዘግቶ ትውልዱን ገሏል። ወጣት ያለው ኢትዮጵያ፣ ከኢትዮጵያም ኦርቶዶክስ ውስጥ ነው። ስለዚህ ይሄንን ማየት ክብር ነው። ወጣት ሲዘምር ማየት አታየውም በውጭው ዓለም። ኢትዮጵያ ውስጥ ወጣት ሲዘምር ታያላችሁ፣ ሲያስቀድስ ታያላችሁ፣ ሲጸልይ፣ ሲጾም፣ ሲሰግድ ታያላችሁ። ኢትዮጵያ ውስጥ ወጣትነት ለእግዚአብሔር ተሰጥቷል። እነዚህ ወጣቶች በቤተ ክርስቲያን ለክርስቶስ የሚሞሸሩ የቤተ ክርስቲያን ውበትና ጌጥ ናቸው። ስለዚህ የወጣት መሰብሰብ፣ ጧፍ ማብራትና መዘመር ተዋህዶን ከፍ ያደርጋል፣ የሀገርን ገጽታ ይገነባል እንጂ ፈጽሞ ነውር ሊሆን አይችልም። ስለዚህ ክርስቲያኖች እንደ አጠቃላይ ሀሳባችን ስንጠቀልለው የሞቱንም ስም አትጥሩ፣ እንዲህም አትበሉ አይባልም። እንጠራቸዋለን፣ እንዘክራቸዋለን። በዚህ አይነት ነገ መጥተው 7፣ 12፣ 30፣ 40፣ 80 የሰዎችን የሙት ዓመት ስም ከዚህ ከቤተ መንግስት ስላልተላለፈ ዝርዝራቸው እንዳታነሱ ሊሉን ነው እንዴ? ስለዚህ መንግስት ወደ ሃይማኖት አይ ስንፈልግ ችግር ካለ እንጠራቸዋለን። አምልኮታችን ውስጥ ገብተው ግን ይሄንን አድርጉ ማለት ወንጀል ነው። እግዚአብሔር ልብ ይስጣቸው፣ ልብ ይስጣቸው። ህዝብ ጠብቁ በተባሉበት መሳሪያ ሰው የሚገሉትን እግዚአብሔር ልብ ይስጣቸው። እግዚአብሔር አፈሙዛቸውን ይመልሰው። አገራችን ኢትዮጵያን ሰላም ያድርግልን። አሁን ምንድን ነው የምናደርገው? የተዋህዶ ወጣቶች ቀጣይ እንዲህ ተሰብስበን አንበተንም። ጠላት አበርትቶናል፣ ሰብስቦናል፣ እልፍ አላፍ አድርጎናል። መላው ኢትዮጵያ ላይ ከገጠር እስከ ከተማ በአሁኑ ሰዓት ወጣቱ ህዝበ ክርስቲያኑ ተነሳስቷል። የሞትን የተረሳን የጠፋን መስሎት ነበር ጠላት፣ ግን አይደለም። ኃይላችን ከምን ጊዜም በላይ አሁን በርትቷል። እግዚአብሔር ከእኛ ጋር እያገዘን ነው። የምናደርገው ነገር መተን አንበተንም። ሰንበት ትምህርት ቤቶች ተዘጋጁ፣ ስብከተ ወንጌሎች ተዘጋጁ፣ የመጣውን ወጣት መዝግቡ። ከዛሳ የ3 ወር የ4 ወር ስልጠና እየሰለጠንን እየተማርን ለስልጠና ስልጠናቸው ሲያበቃ ለምርቃት እንመጣለን። ጳጳሳት ባሉበት ይመረቃሉ። 1000 2000 ወጣት በ3 ወሩ ከተመረቀ ያ የወጣው ሃይማኖቱን ያወቀው ነገረ ሃይማኖት ዶግማውን፣ ቀኖናዋን፣ ስርዓቷን ቤተ ክርስቲያንን ካወቀ ልጆቹን ያስተምራል፣ እህቶቹን ያስተምራል፣ ሌሎቹን ያስተምራል። ወደ ሌላ አይሄድም፣ ራሱን ይጠብቃል። በቁጥር አንቀንስም፣ ቁጥር ግን እንጨምራለን። ድሮ ኦርቶዶክስ ነበርኩኝ፣ ዛሬ ጌታን ተቀበልኩ የሚል ነገር መቆም አለበት። ጌታን ድሮም ተቀብልሃል፣ አዲስ ጌታ የለም። ስለዚህ ተዘጋጁ የተዋህዶ ልጆች። አሁን ቤተ ክርስቲያን ሰንበት ትምህርት ቤቶችን ሁላችሁም መምህር ሶሎሞን በደንብ አስቡበት። የመጣውን ወጣት እንዳንመልሰው ሰልጥኖ የሚያስተምር መሆን አለበት እንጂ ችግር ሲመጣ እንደዚህ ደንግጠን ወጥተን ከዛ የምንሄድ ከሆነ ዋጋ የለውም። ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ልብ መግዛት ነው። ጨረስኩ። ልጅቷ ቆይ ነበረ ከማለት አሁን ነው ሰዓቱ። ልጅቷ የንጉሥ ልጅ ናት፣ ልዕልት ናት። ከዛ በኋላ ወጣችና ከውጪ የሆነ ምስኪን ሰው፣ በጣም በጣም ምስኪን ድሃ ምንም የሌለው ሰው አፈቀረች። እሱም አፈቀራት። ቤተ መንግስት ደብቃ በአጥር አስገባችው። እዛ ውስጥ መጫወት ጀመሩ፣ ተላመዱ። ከዛ የቀበጡ ዕለት መቼም ችግር ነው። Apple እንዲህ ሲወረውርላት በአፏ ቀብ አድርጋ ትበላለች። እሱም በተራው ሲወረውር፣ እሷም ስትወረውር እሱ። ከዕለታት አንድ ቀን ግን እሷ የወረወረችው ተለቅ ያለ ነበርና ተሰንቅሮ ገደለው። አሁን ምን ትሁን እቺ ሴት? ወይኔ ጉዴ! አባቴ ንጉሱ አያውቅ፣ እንደዚህ በኮንትሮባንድ ነው ያስገባሁት። ስለዚህ እንዴት አድርጌ ሬሳውን ምን ላርግ ብላ ጨነቃት። ጥበቃውን ጠርታ ኧረ ወርቅ ብር እንደው 100,000 200,000 እሰጥሃለሁ፣ ቀስ አድርገህ ወስደህ ቅበርልኝ ሰው የአባቴ ሳይሰማ ወይኔ ጉድ አለች። እሺ ብሎ በኬሻ ጠቀለለና ወስዶ ገንዳ ውስጥ ጣለው። ከዛ መጣ፣ እንካ ብርህን። ብር አልፈልግም። እንዴት ብር አልፈልግም? እኔ አንቺ ሚስቴ እንድትሆኝ። ብር አልፈልግም ነው። አንተ ከኔ ጋር፣ እኔ እኮ የንጉሥ ልጅ ነኝ፣ አንተ ጥበቃ በይ እምቢ ካልሻለና ሄዶ ምን አመጣ? ሬሳውን ለአባትሽ ነው። እሺ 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 አውጣ ጣለው። አወጥቶ ጣለ። ከዛ ሄደ፣ አብሯት ተኛ፣ ሐሳቡን ፈጸመ። በአንድ ቀን ክብሯን አጣች፣ ድንግልናዋን አጣች፣ ተስፋዋን የወደፊቱን አጣች። ከዛስ ሁል ጊዜ እየመጣ እያስፈራራ ሬሳውን ላምጣው እያለ ከእሷ ጋር ነውር መፈጸም ጀመረ። ሲቀጥል ሲቀጥል እስከ መቼ አለችና ተናደደችና አሁን ይበቃኛል ብላ አንድ ቀን ና ብላ አውቃ የንጉሱን የአባቷን ጠጅ አምጥታ በጽዋው ጠጣ አለችው። አንድ ጠጣ፣ ሁለት ጠጣ። መቼም መጠጥ ችግር ነው። አባዬ አለው፣ አባዬ እስከ ዛሬ የጠጣበትን ብር ብታጠራቅም ዓለምን ትዞር ነበር ሲለው፣ ምን ዓለምን አዞረኝ፣ ሁለቷን ብርሌ ስጠጣ ለራሷ ትዞራለች አለ። እና እሱ ሁለቷን ሲጠጣ ሶስቷን ዞረበትና ወደቀ። ከወደቀ በኋላ እዛው ተያዘ። መጡ ጥበቃዎች። እንዴት ንጉሱ ጋር ገብቶ እንዴት ደፈራቸው ተብሎ ይሰቀል ተባለ። ነውር ነው ተብሎ የንጉሥ ጠጅ ሰርቆ ከዛ ይሰቀል ተብሎ ተሰቀለ። ሲሰቀል አፉን ይላል ሲሞት ምንድን ነው ሲባል ጠጁ ጣፍጦት ነው። ኋላ ምን ይደረግ ሲባል ጠጁ፣ አዎ ያ ጠጅ ተወራ። ማን ነው የጣለው ጠጁ? የንጉሱ ልጅ ልዕልቲቷ። ሙያዋ በዓለም ተዘረዘረ። ሙያዋ በዓለም ተዘረዘረ። መጨረሻ ላይ ምን ቢሆን ጥሩ ነው? ሙያዋ ተዘርዝሮ የእሷ ዝና ሲወራ የሌላ አገር ንጉሥ ልጅ ልዑል ሊያገባት ጥያቄ አቀረበ። ልጅህን ለልጄ ተባባሉ። አሁን ችግር ነው። እንኳን የንጉሥ ልጅ ሆና ተራዋ ሴት እንኳን ድንግል እንድትሆን ይጠበቃል። እሷ ደግሞ ያንን ተሳስታለች። ስለዚህ አደጋ ውስጥ ስለገባች ምን አባቴ ላድርግ፣ የዛለት አባቴን በሕዝብ ፊት ላዋርደው ነው የሰርጌ ቀን ተብሎ ቀን ተቀጥሯል። ከዛ አንድ ሰው ጠራችና በኩርድ ሀገር ዙርና እኔን የምትመስል ቆንጆ ሴት ይዘህና እኔን የምትመስል ብር እሰጥሃለሁ አለችው። ሄዶ ፈልጎ እሷን ቁጭ አመጣ። ኋላ የሰርጉ ቀን እንዲህ አለቻት፣ በይ እኔን መስለሽ የሰርጉ ቀን ትዳሪና እንደ ሙሽሪት ሆነሽ ንጉሥ ጋር ትገቢያለሽ፣ ከነ ክብርሽ መኖርሽ ሲታወቅ፣ ከዛ እኔ ብዙ ወርቅ ብዙ ብር እሰጥሻለሁ። ከንጉሱ ጋር ከገባሽ በኋላ የሰርጉ ቀን የጫጉላው ቀን ከዛ መጥተሽ ትቀይርኛለሽ፣ እኔ ለጊዜው የአንቺ ገረድ ነኝ አለቻት። እሺ ተባባሉ። ተሰረገ። እንደ ሙሽሪት ሆና ወጣች ለብሳ ነጭ ልብስ። ከዛ ማታ ላይ ወደ ከልዑሉ ጋር ገባች። በዛ ሌሊት እቺ እዚህ ሆና ትጨነቃለች። አትወጣም እንዴ? እኔ እኮ ገረድ ሆኜ እስከ መቼ? በኋላ 3 ቀን ቆየችባት። ከ3 ቀን በኋላ ስትወጣ አየቻት። አንቺ የእውነት እመቤት ሆንሽ እኮ፣ ነይ ቀይሪኝ፣ ነይ አንቺ ወደ ገረድነት፣ እኔ ወደ እመቤትነት፣ ነይ ልዑሉ እንደሆነ አያውቅ በመልክ አንድ ነን፣ ብርና ወርቅሽን ልስጥሽ ስትላት፣ እንዴ አታፍሪም እንዴ? እንዴ አሁን እኔ እኮ አለቻት፣ እንደዚህ እመቤትነት የልዑል ሚስት የንጉሥ ሚስት መሆን ቤተ መንግስት ውስጥ እንደዚህ ደስ የሚል አልመሰለኝም። አልጋው፣ መታጠቢያው፣ ሁሉ ነገሩ ኧረ ደስ ይላል። እና ይህን ትቼ እንዴት ወደ አንቺ እመጣለሁ? ለአንቺ ከገረድነት ወደ እመቤትነት መምጣት ቀላል ነው፣ ለእኔ ግን ከእመቤትነት ወደ ገረድነት ከባድ ነው። እና ብርና ወርቅ ልስጥሽ የምትይኝ ደግሞ ብርና ወርቅ እኔ ንግስት አይደለም ወይ? ሁሉ የኔ አይደለም ወይ? እንዴት ትሰጭኛለሽ? ስለዚህ እዛው አርፈሽ ቁጭ በይ አለቻት። በአንድ ቀን ገረዲቱ እመቤት፣ እመቤቲቱ ገረድ ሆነች። አሁን ከዛ ምን አለች? ወይኔ መጀመሪያ ላይ እንደ ሞተ እጄ ላይ ለአባቴ ነግሬው ቢሆን፣ የተፈጠረውን ሁሉንም ለአባቴ አስተዋውቄው ቢሆን፣ የተሰቀለ ቀን ነግሬው ቢሆን፣ ያኔ ሽምግልና ስላክ ነግሬው ቢሆን። አያችሁ፣ ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ልብ መግዛት ነው። የሆነውን ነገር እንጋፈጠው፣ የመጣውን ነገር እንጋፈጠው። አልቅሰን አባብለን ብቻ አንተወው። መፍትሄ እናብጅለት። አሁን ሁል ጊዜ ምንድን ነው እየየ?
ሁል ጊዜ ተቃጠልን፣ ተገደል የለም። ሁል ጊዜ ከኛ ተወሰደ። ይቁም ይሄ ነገር። አሁን ወይኔ እንዲያርጌ ቢሆን ኖሮ ቢሆን ኖሮ ከምንል ነገ ተዋህዶ ጠፍታ ይሄ ሩፋኤል ነበረ፣ ቅዱስ ሩፋኤል ዛሬ እንዲህ ሆነ፣ ፈረሰ፣ ለገሌ ሆነ፣ የፓስተር እንትና ሆነ፣ ድርጅት ሆነ፣ እንዲህ ከሚባል ዛሬ ምን እናርግ? አንድ ወጣቶች ህንፃው ብቻ ቀርቶ ትውልዱ ሳይጠፋ እንማር፣ የወለድናቸውን እናስተምር፣ ቄስ ዲያቆን የሚሆኑ ልጆችን እናፍራ፣ በልጆቻችን ላይ እንስራ። ይሄንን ዋጋ እንክፈል። ወጣት ራስክን አዘጋጅ። በዓለማዊ ትምህርት ተምረን እንደምንመረቀው ብዙ ጊዜ 3-4 ዓመት ዲግሪ ለመያዝ፣ በተዋህዶ ደግሞ እንደዚሁ 3-4 ወር ሰጥተን ኮርስ ወስደን እንማር። ከዛሳ ህይወትን እናስተምር። ከኛ የሚሄድ የለም፣ የሚመጣ ግን አለ። ሶስት ካሁን በኋላ ኦርቶዶክስ ሆኖ በሱስ የሚያዝ፣ የሚቅም፣ የሚያጨስ፣ የሚሰክር እንዳይኖር። አንዳንዶች በጣም ይገርሙኛል። ጌታን ተቀበልኩ፣ ድሮ ኦርቶዶክስ እያለሁ በጣም ሱሰኛ፣ መጠጥ በጣም ቃሚ፣ አጫሽ ነበርኩ። ጌታን ከተቀበልኩ ወዲህ እንዲህ እዚህ መጽሐፍ ቤተክርስቲያን ጠጡ ስከሩ ብላለች። እዚህ ቤተክርስቲያን ሱሰኛ ሁን ብላለች። እና እዚህ ያለው ጌታ መቼ ነው የፈቀደልህ ይሄን? እና እንዲህ መባል መቆም አለበት። ቤተ ክርስቲያናችንን ክር አስትረን ከሚያሰድብ ነገር እንውጣ። ተማርኮ የሚመጣ እንጂ ተማርኮ የሚሄድ አንድም ሰው እንዳይኖር ካሁን በኋላ ስለ እምነታችን እንወቅ። ለምንድን ነው እዛ ሄዶ በአንድ ሳምንት እንደ ክላሽ ጥይት 30 ጥቅስ ሲንጣጣ? ለምንድን ነው እኛ 30 ዓመት ቁጭ ብለን የፈዘዝ ነው? ለምንድን ነው አጀንዳ ይዘን ኢየሱስ ክርስቶስ እንዲህ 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 አምላክ ነው፣ ምስጢረ ሥላሴ ስጋዌውን መውረድ መወለዱን ስለ መላእክት፣ ስለ ቅዱሳን፣ ስለ ድንግል ማርያም አውቀን እኛም ማናሳውቀው? ስለዚህ ለዚህ ጉዳይ ራሳችንን እናነሳሳ። መጽሐፍ ቅዱስን ለትራስ እናትና ለሰይጣን ማባረሪያ ብቻ ለቅዠት አናርገው፣ እናንብበው። ያን ጊዜ ተዋህዶ ትናገራለች። ይሄንን እናድርግ። ከዚህ ውጪ ሁላችንም ሁላችንም በተለይ የመናፍቃን መዝሙር፣ እግዚአብሔር ይስጥልኝ፣ ዛሬ ሶፍት ተዋጣልኝ፣ ብር ነበር የጠበኩት። በተለይ ከመናፍቃን ጋር ከማይመቹ ጋር መማር አገር ጋራ ነው፣ ማህበራዊ ኑሮች አሉ። ከዛ ውጭ ግን በጋብቻ መጠመድ አይቻልም። ሌላ ሃይማኖት ሆኖ ሌላ እምነት ሆኖ በጋብቻ ምክንያት አንጠመድ። ምክንያቱም ተማርከው የሄዱ እህቶቻችን አሉ። ተማርከው የሄደ ወንድም አለ። በሃይማኖት ድርድር የለም። በሃይማኖታችን አንዲት ሴት ስትሄድ ኪሳራ ነው። አንድም ሰው እንዳይሄድ ከዚሁ ወንድሞች ሌላ ቦታ ምን አስኬዳችሁ አሉ አይደል? እዚሁ ምን ምን የመሰሉ ልጆች፣ አቤት አንገት ሁሉ ወደዚህ፣ እህቶችም እዚሁ ምን ነው አይታዩም እንዴ? በቃ ከሃይማኖታችሁ ከዚሁ አግቡ፣ ከዛስ ውለዱ። ጽንስ ማስወረድ ክልክል ነው። ሥላሴ የሰራው ማህፀን አታበላሽ። ለምን በ10 ዓመት እንኳን ብዙ ሚሊዮን፣ 3-4 ሚሊዮን ኦርቶዶክሳውያንን ጽንስ በማስወረድ አጥተናል። የእኛ መሆን የሚችሉ ገለናል። ጠላት በሰይፍ ከገደለው በላይ እኛ የገደልነው ይበልጣል። ይሄ የወሊድ መቆጣጠሪያ ፈጽሞ እንዳታስቡ፣ ፈጽሞ ፈጽሞ። እግዚአብሔር ያውቃል። እግዚአብሔር ያውቃል። ጆሮአችሁ ምን አለ? መድፈኛ አለው አይደል? እናት እህቶች አይደል? ጉትቻ አለው አይደል? የበሳችሁ ጆሮ መድፈኛ ካለው የተወለደው ልጅ ጉሮሮውን እግዚአብሔር ይደፍነዋል። ግድ የላችሁም። እውር አሞራ ይቀልባል መድኃኒዓለም። ልጅ አትግደሉ፣ ልጅ አትግደሉ። በቃ ስለዚህ እግዚአብሔር ያውቃል። እግዚአብሔር የሰራውን ማህፀን አናበላሽ። ጠላት ከገደለው በላይ እኛ አንግደል። እኛ መድኃኒቱን ሲጠቀም ማህፀን ሁሉ ተበላሸ፣ ልጅ የሚወልድ የለም። ከዛሳ ሌላው አምስት አግብቶ 25 ይወልዳል። በቃ ባል ሳይሆን የአይሴማ ሊቀመንበር ነው እሱ በለው ነው። ከዛሳ ቁጥር ይበዛል፣ እኛ እያነስን እዛ ቤተሰብ ምጣኔ የለም፣ እዚህ ምጣኔ አለ። ከዛሳ እነሱ አይመጣጠኑም፣ እኛ እንመጠናለን። እነሱ አይጠቀሙም፣ እኛ እንጠቀማለን። ከዛ እንጠቃለን። እየጠፋን ነው የምንሄደው። ይሄንን አስቡበት። ነገ ላይ ቁጥር ዋጋ ያስከፍለናል። በቁጥር እንዳንበለጥ የተዋህዶ ልጆች እንበርታ፣ እንጠንክር።
በምንፍቅና በወሊድም ማናጣው እንዳይኖር እንውለድ። ከወለድን በኋላ በደንብ አድርገን በር ዘግተን አስጨክነን ለመኖር ኦርቶዶክስ ተዋህዶ ብለን እናሳድጋቸው፣ ለቤተ ክርስቲያን እናስረክብ። ህንፃ 8፣ 9 ዓመት፣ 20 ዓመት ፈጅተን እንሰራለን። ልጆችን ግን 3 ዓመት ፈጅተን አንሰራም። ህንፃው አለ። ከዛስ ትውልዱ ከሞተ ማን ይረከበዋል? ካቴድራሉን ሰርተህ ያለ ተተኪ ያለ ተረካቢ ምን ይጠቅማል? ስለዚህ ወጣቶች በዚህ ላይ መስራት እጅግ በጣም አስፈላጊ ነው። አሁን ጊዜው በጣም በጣም የተዋህዶ ልጆች የምንበረታበት ነው። ሌሎቹ እኮ ሱቅ እንኳን ሲገዙ ከራሳቸው ሰው ነው የሚገዙት፣ የእኛን ለማደየት ለመጣል። ስለዚህ በሁሉም ዓለም ግቡ። ማን ነው የኦርቶዶክስ ልጅ ስልጣን ላይ አይወጣም ያለው? ማን ነው የኦርቶዶክስ ልጅ ሚኒስቴር አይሆንም ያለው? ጀነራል አይሆንም ያለው ማን ነው? የኦርቶዶክስ ልጅ ቦታ ያዝ፣ እግዚአብሔርንም አይክዳው፣ መስቀሉን ያዝ። ግን ትልልቅ ቦታ ላይ ለእኛ ማን የከለከለው? እኛ ስንሸሽ ሌላው ገባ። ከዛሳ ጥምቀተ ባህሩን መውሰድ፣ አዛዥ ሆኖ መግደል የመጣው እኮ እኛ ስለለቀቅን ነው። ስለዚህ የተዋህዶ ልጆች በዚህ ላይም ወደፊት የምንለው ይኖራል። እንበርታ፣ እንጠንክር። አሁን ወደ ኋላ የለም። የያዝነው ሃይማኖት ነው። የምንሄደው ወደ ሰማይ ነው፣ በአባቶቻችን መንገድ። በእውነት በእውነት እኔ በሕይወት ዘመኔ ደስ ከሚለኝ ነገር ኦርቶዶክስ ተዋህዶ መሆኔ፣ ከሁሉም ከሁሉም በተለይ ደግሞ በዚህ ዘመን በመፈጠሬ ጌታዬን መድኃኔ ዓለምን እንዴት ብዬ ላመስግነው? እንዴት ብዬ? ወጣቱ ወጣት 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 ለእምነቱ ያለው ፍቅር፣ ለተዋህዶ ያለው ፍቅር በእውነት እንደዚህ አይቼ እኔ በሕይወቴ ዛሬ ብሞት ደስተኛ ነኝ። በቀደም ወጣቶቹ ፈርመው ከዛ በኋላ ምንም ይምጣ ብለው ጉባኤው እነሱን ይደረግ ነው። ካለቀ በኋላ ምን አሉ? ዛሬ ምን አለ በሞትን፣ የመጨረሻችን በሆነ አሉ። በሐሳብ ሞተውለታል። እግዚአብሔር ደግሞ አክብሯቸዋል። ስለዚህ የተዋህዶ ወጣት ጊዜው የኛ፣ ሰዓቱ የኛ፣ እንበርታ። ቁጥራችን አመንምነው ጠፋን፣ አለቀላቸው፣ ተዳከሙ ብለው ነበር። ግን አይደለም። አይታችሁታል። ተዋህዶ ጀግና ሰራዊት እንዳለው በኃይል አይደለም፣ በጉልበት አይደለም፣ በገንዘብ አይደለም፣ በስልጣን አይደለም። የምንመካው በእግዚአብሔር ነው። እኛ ቅጽራችንን አባቶች ያስረከቡንን ስርዓቷን፣ ዶግማዋን፣ ቀኖናዋን ጠብቀን እናስረክባለን። ሙስሊሙ ይኑር በነጻነት፣ ፕሮቴስታንቱ ይኑር፣ ባኡላው ይኑር፣ ጆባው ይኑር። እኛ ይጥፉ የሚል እግዚአብሔርም አልነገረንም። የሰማይ አምላክ ያኖራቸውን እኛ ማለት አንችልም። አስተምረን መክረን ከመጡ እናጠምቃለን። ካልመጡርን በግድ ሄደን በገጀራ በዱላ ኑ አንልም። እነሱም ደግሞ ካሳመኑ ጥሩ፣ ካላሳመኑ ግን ትገደላለህ፣ ትታረዳለህ፣ ትፈናቀላለህ እያሉ ልክ ባሌ ላይ ቁጭ አድርገው ህዝቡን ክራችሁን ፍቱ እያሉ በጉልበት ሳያሳምኑ እንደዚህ ነውር ነው፣ አይደረግም። እግዚአብሔር የፍቅር አምላክ ነው። በኃይል አልተገለጠም፣ በፍቅር ነው። በአስተሳሰብ ነው እንጂ ማሸነፍ ያለብን በኃይል አይደለም። አሁን ያቀዱብን እኛን እንዳንኖር እችን ቤተ ክርስቲያን ለማጥፋት ነው። ራሳችሁን አዘጋጁ። ንስሐ አባት ያልያዝን ንስሐ አባት እንያዝ፣ ያልቆረብን እንቁረብ። ብዙ ገዳማውያን አባቶች መልእክት እየላኩ ነው። የመጨረሻው የጥፋት ዘመን እየመጣ ነው በቤተ ክርስቲያን ላይ። ስለዚህ አሁን ሌሎቹ በስቃይ በችግር ያሉ አሉ። ማድረግ ያለብን አሁን ሁላችንም ንስሐ አባት ይዘን ኃጢአታችን ተናዘን ተዘጋጅተን መጠበቅ ነው። አንድ ሰው ኃጢአት እያለበት ንስሐ ሳይገባ ዝም ብሎ ከኖረ የሞት ደብዳቤውን በኪሱ ይዞ እየሄደ ነው። ስለዚህ ቶሎ ያን የሞት ደብዳቤ በንስሐ እንቅደደው፣ እንቁረብ፣ እንዘጋጅ። ከዛ በኋላ መድኃኔ ዓለም ቢመጣ ተዘጋጅተናል። ሞት ቢመጣ ተዘጋጅተናል። ችግር የለም። እንበርታ፣ እንጠንክር፣ እንነጋገር። በየጉባኤው ሁሉ ኑ፣ ወጣቶች ተደራጁ፣ የእግዚአብሔርን ቃል ስሙ፣ ቤተ ክርስቲያናችሁን ጠብቁ፣ ገዳማችሁን ጠብቁ፣ አባቶቻችሁን ካህናትን አክብሩ። እናስቀድስ፣ እንጹም፣ እንጸልይ፣ መጽሐፍ ቅዱስ እናንብብ፣ ውዳሴ ማርያም እንድገም።